السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ያለው? አልሐምዱሊላህ እኔ ሰላም ነኝ። ይህ ሶፊና ልጇ ቲዩብ ነው። ሁላችሁንም subscribe፣ like፣ share አድርጉኝ እላለሁ። እንኳን ደህና መጣችሁልኝ። ለማንኛውም ዛሬ አሁን ከበችኖ ልሰራ ነው ማለት ነው። ቆይ ይሄ አቤት አቤት የእጁ ነገር እሳ ይሄ ከበችኖ አለ ማለት ነው። ይሄ የንስካፋ ከዛ እዚህ ጋር ይሄ የፈላ ወተት ነው። ወተት አፍልቼዋለሁኝ። እንደዚህ ታደርጋላችሁ። ለዚህ ለብርድ ማለት ነው። ከበችኖ ምናምን ከምትገዙ ይሄ እንደዚህ ታደርጋላችሁ። ትንሽ ልጨምርበት። ይሄ እንደዚህ ይሆናል። ከዛ እኔ ስኳር ብዙም አልወድም። እንደዚህ አንድ ማንኪያ፣ ከዚህ በላይ ምን ትሆኝ እንዳትሉ። ከዛም በኋላ እንደዚህ ከድነውና ማለት ነው። ቆይ ከዛን ይሄው ተከድኗል። እንደዚህ ብስሚላህ ራህማን ራሂም። በቃ እንደዚህ ሆነ። አሁን አረፋ ይሄው እንደዚህ ሆኗል ይሆናል። ከበችኖ ሆነ ማለት ነው በቀላል መንገድ። ይህ ውድ ጓደኞቼ ከበችኖ ተፈላ ማለት ነው። ይሄው እንዴት እንደሚሆን እዛ ማን ነው ስታርበክስ ምናምን ምናምን እያላችሁ እንትን ከምትሉ ይሆናላችሁ። ይሄው አረፋው እዚህ ጋር ማለት ነው። ይሄው ተደፋ የኔ ነገር። ከዛም በኋላ እንደዚህ ታደርጉበታላችሁ ትንሽ ውበት እንዲኖረው ማለት ነው። እኔ ጨጓራዬ እንትን ብሏል። ከዛ እንጠጣ። ለዚህ ለብርድ ቆማጣ ያስተቃቅፋል እኮ የዘንድሮ ብርድ አስባችሁታል? እንዴት ነኝ ሙያዬ ማለት ነው። ይኸው ከዛ እንጠጣለን። ይህን የመሰለ ከበቺ ነው ሰምታችኋል። እንጠጣ፣ የፈለገ ይሰራለታል በትዕዛዝ። ይህም ጓደኞቼ እስኪ እንደዚህ አድርጋችሁ ይሄ እንደዚህ ስታደርጉት ይሆናል። ይህን ይመስላል ማለት ነው። ስኳሩ እዛ አብሮ ተፈጭቷል፣ ግን እንደዚህ እስኪ እንትን ለማለት ማለት ነው። የተለየ ጣዕም ያለው ከበችኖ ነው። ሙያዬ አቤት አቤት አቤት! ኑ ቶሎ ለብርዱ ይሰራላችኋል። ሰምታችኋል። ለማንኛውም መልካም ምሽት። እስኪ ልቅመሰው። ሙያ ብሎ ዝም ነው። የምር ነው የምላችሁ። ለማንኛውም መልካም ጊዜ። ለብርዱ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ያለው? አልሐምዱሊላህ እኔ ሰላም ነኝ። ይህ ሶፊና ልጇ ቲዩብ ነው። ሁላችሁንም subscribe፣ like፣ share አድርጉኝ እላለሁ። እንኳን ደህና መጣችሁልኝ። ለማንኛውም ዛሬ አሁን ከበችኖ ልሰራ ነው ማለት ነው። ቆይ ይሄ አቤት አቤት የእጁ ነገር እሳ ይሄ ከበችኖ አለ ማለት ነው። ይሄ የንስካፋ ከዛ እዚህ ጋር ይሄ የፈላ ወተት ነው። ወተት አፍልቼዋለሁኝ። እንደዚህ ታደርጋላችሁ። ለዚህ ለብርድ ማለት ነው። ከበችኖ ምናምን ከምትገዙ ይሄ እንደዚህ ታደርጋላችሁ። ትንሽ ልጨምርበት። ይሄ እንደዚህ ይሆናል። ከዛ እኔ ስኳር ብዙም አልወድም። እንደዚህ አንድ ማንኪያ፣ ከዚህ በላይ ምን ትሆኝ እንዳትሉ። ከዛም በኋላ እንደዚህ ከድነውና ማለት ነው። ቆይ ከዛን ይሄው ተከድኗል። እንደዚህ ብስሚላህ ራህማን ራሂም። በቃ እንደዚህ ሆነ። አሁን አረፋ ይሄው እንደዚህ ሆኗል ይሆናል። ከበችኖ ሆነ ማለት ነው በቀላል መንገድ። ይህ ውድ ጓደኞቼ ከበችኖ ተፈላ ማለት ነው። ይሄው እንዴት እንደሚሆን እዛ ማን ነው ስታርበክስ ምናምን ምናምን እያላችሁ እንትን ከምትሉ ይሆናላችሁ። ይሄው አረፋው እዚህ ጋር ማለት ነው። ይሄው ተደፋ የኔ ነገር። ከዛም በኋላ እንደዚህ ታደርጉበታላችሁ ትንሽ ውበት እንዲኖረው ማለት ነው። እኔ ጨጓራዬ እንትን ብሏል። ከዛ እንጠጣ። ለዚህ ለብርድ ቆማጣ ያስተቃቅፋል እኮ የዘንድሮ ብርድ አስባችሁታል? እንዴት ነኝ ሙያዬ ማለት ነው። ይኸው ከዛ እንጠጣለን። ይህን የመሰለ ከበቺ ነው ሰምታችኋል። እንጠጣ፣ የፈለገ ይሰራለታል በትዕዛዝ። ይህም ጓደኞቼ እስኪ እንደዚህ አድርጋችሁ ይሄ እንደዚህ ስታደርጉት ይሆናል። ይህን ይመስላል ማለት ነው። ስኳሩ እዛ አብሮ ተፈጭቷል፣ ግን እንደዚህ እስኪ እንትን ለማለት ማለት ነው። የተለየ ጣዕም ያለው ከበችኖ ነው። ሙያዬ አቤት አቤት አቤት! ኑ ቶሎ ለብርዱ ይሰራላችኋል። ሰምታችኋል። ለማንኛውም መልካም ምሽት። እስኪ ልቅመሰው።
ሙያ ብሎ ዝም ነው። የምር ነው የምላችሁ። ለማንኛውም መልካም ጊዜ። ለብርዱ ነው።
ማለት የምፈልገው ነገር አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ እላለሁኝ። ማለት የምፈልገው ነገር በሳውዲ አረቢያ ለሚገኙ ዜጎች በአሁን ሰዓት ድምፅ የሆንን አይደለም። ሁላችንም ሀሳባችንን ወደ አገር እያደረግን ነው። አውቃለሁ አገር ቤት ያሉት እናቶች፣ አባቶች፣ ወንድም እህቶቻችን ምንም ነገር ነፍስ የማያውቁ ህጻናቶች ደማቸው እየፈሰሰ እየተገደሉ ከቀያቸው ተፈናቅሎ እንደ ሶሪያ በረሃ እየወጡ ነው ያሉት። ሰላም የለም። በገዛ ሀገራችን ሰላም አጥተናል። ይህን ደግሞ ይገባኛል። ነገር ግን እነሱም ዜጎቻችን እንደሆኑ በሳውዲ አረቢያም ለሚገኙ እህቶች፣ ወንድሞች፣ አባት እናቶችና ምንም ነገር የማያውቁ ህጻናቶችን እነሱንም የእኛ ዜጎች ናቸው። ስለዚህ እነሱንም የዜጎችን ድምፅ መስጠት ግዴታ አለብን እላለሁ። ድምፃቸውን እየተሰማ አይደለም። ስለዚህ ለእነሱ ድምፅ እንሁን። ውድ ኢትዮጵያውያን፣ የሚበሉት የለ፣ የሚጠጡት የለ፣ የሚተኙበት የለ፣ ያሉበትን ሁኔታ ምንም የሚታወቅ ነገር የለም። ባለፉት ሳምንታት ሁላችንም ጥቁር ፌስታል በመልበስ ለእነሱ ድምፅ የሆንን ነበር። ነገር ግን ምንም አይነት እንቅስቃሴ የለም። ቢያንስ ለሁለት ለሶስት ቀን ነበር ያንን ድምጻችን። ከዛ በኋላ ግን ምንም አይነት መፍትሄ ሳያገኙ ያንን ድምጻችንን አቁመናል። ለምን? አገራቸው እስከሚገቡና ፍትህ እስከሚያገኙ ድረስ መጮኻችን መቀጠል ነበር እንጂ መቆም የለበትም፣ አሁንም ቢሆን ማለት ነው። ስለዚህ በሳውዲ አረቢያ ለሚገኙ ወገኖቻችን፣ እህት ወንድሞቻችን፣ አባቶቻችን፣ ህፃናትን ባለ አገራቸው በሰው ሀገር ላይ ሆነው መሰቃየት የለባቸውም። ስለዚህ ለእነሱንም ድምፅ ማለትም የምፈልገው ነገር ቢኖር በተለይ በአሁኑ ሰዓት በውጭ ሀገራት ቁጭ ብላችሁ ሀገርን ሰላም እንዳይሆን የምታደርጉ በ social media ያላችሁ እህት ወንድሞች እባካችሁ አላህን ፍሩ። ላይርባችሁ ይችላል፣ ላይጠማችሁ ይችላል፣ ጠግባችሁ ልትበሉ ትችላላችሁ። ግን ሀገር ቤት ያለውን በቀን አንዴ እንኳን መብላት ያልቻለ ምስኪን ህዝብ አታፋጁ፣ አጨርሱን። በሰላም ወጥቶ ይግቡ፣ በሰላም ይኖር። ከዚህ በፊት በቀድሞ አባቶች እንደኖሩበት የአሁኑንም ይኑሩ። ነገ ለትውልድ ማስተላለፍ ያለብን ነገር ቢኖር በሀገር ፍቅርና በሀገር መልካምነት በመተሳሰብ በመዋደድ ሀገርን በመውደድ ነው። ያንን ነው እኛንም መማር ያለብን። ከኛም ቀጥሎ ለሚመጡ ትውልዶች ያንን ነው ማስተማር ያለብን። እኔ አልተቸገርኩም፣ እኔ አልተነካሁም እና ለሌላውን ብሔር አያገባኝም ማለት አንችልም። ሀገር እስከሆነ ድረስ የሁላችንም ግዴታ ነው። እኔ ላይ ስላልደረሰ አያገባኝም ማለት አልችልም። ያ ሰው ላይ የደረሰውን ነገ እኔ ላይ ይደርሳል። ሃይማኖት የግላችን ነው፣ ሀገር ግን የጋራ ነው። ሀገር ማለት አባትህ ያስቀመጠልህ እንደ ውርስ ማለት ነው። ስለዚህ ሀገራችንን በጋራ የመጠበቅ ግዴታ አለብን። እባካችሁ ውድ ኢትዮጵያውያን፣
ኢትዮጵያዊነት አንድነት ነው። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት ጀግንነት ነው። በኢትዮጵያዊነታችን ሁላችንም መኩራት አለብን። በኢትዮጵያዊነታችን ሁላችንም አንድ መሆን አለብን። አንከፋፈል። ዘርን በብሔርን አንከፋፈል። ብሔር ዘር ማለት የክልል ስም ነው። እዛው እንተው፣ ምንም አይጠቅመንም። ዛሬም በችግር ጊዜ፣ በስቃይ ጊዜ፣ በመከራ ጊዜ ሆነን ዘርን እንቆጥራለን። ምን ያደርግልናል? የት ያዘልቀናል? ጀነት አይሆነንም ወይ ከመም ወይ ደግሞ ከችግራችን አያወጣንም። ይህ ነገር ብንተው፣ ትናንትናም ይዘን መጥተናል። ዛሬም ግን እያወራንበት ነው ያለው። ብሔር ምንም ነገር የሚጠቅመን ነገር የለም። አንድነታችን ብናጠናክር ትልቅ ደረጃ ጠላቶቻችንን ለማውደም ይጠቅመናል። ጠላት እኛ ስንከፋፈል፣ እኛ ስንበታተን ነው ጠላት የሚገባብን። ይህ ነገር ማድረግ የለብንም። ሃይማኖት የግልሽ ነው። ኢትዮጵያዊነት አንድነት ነው። ብሔር ደግሞ የክልል ስም ነው። እዛው ተዩ፣ እዛው ተው። ምንም ነገር አይጠቅመንም። ብሔርና ዘርን ከምንቆጥር በየእስር ቤት፣ በየጎዳናው፣ በየጉዳንጉዱ፣ በየቤቱ የሚሰቃዩት የሚንከራተቱትን መውጫ ቀዳዳ ያጡት ወገኖቻችን ለነዛ ብናስብ ለነዛ ብንቆጥራቸው የተሻለ ነው። የማይጠቅመን ነገር ከምንቆጥር የእናት የአባቶቻችን ታሪክ ሁሌም እናወራለን። እናት አባቶቻችን ጀግኖች ነበሩ። በጀግንነታቸው ሰሩበት እንጂ አላወሩበትም። እናት አባቶቻችን ፍቅር ነበራቸው። ፍቅራቸውን ግን አሳዩን እንጂ አላወሩበትም። እናት አባቶቻችን አንድነት ነበራቸው። አንድነታቸውን አሳዩን እንጂ አላወሩበትም። ትናንትና ለእኛ አስረክበዋል። እኛ ግን ተቀብለናል፣ ግን አልሰራንበትም። ሁሌ ለታሪክ እናወራለን። ለምን አንሰራበትም? ለምን የነሱ ጀግንነት፣ የነሱን ፍቅርን፣ የነሱን አንድነት ለምን ተቀብለናል፣ ግን ለምን አልተገበርነውም? ለምን ይህ ጥያቄ ለእኔም ለአንቺም ለሁላችንም የሚሆን ነገር ነው። በብሔር ከምንከፋፈል በአንቺ የመጣ ችግር የኔ ችግር ነው፣ በአንተ የመጣ ችግር የኔ ችግር ነው፣ የኔ ችግር ያንተ ነው ብለን ተከፋፍለን ያለብን ችግሮቻችን በአንድ ላይ ሆነን ከመፍታት ውጪ አሁንም ስለ ብሔር እንቆጥራለን። ትናንትና ጀግንነት አስረክበውናል። ዛሬ ግን እኛ ለትውልድ ለነገ የምናስቀምጠው ይሄ የማይረባ ነገር ነው። ለምን ይሄን ነገር እናስቀምጣለን? የሚረባ ነገር ነው ለትውልድን ማስረከብ ያለብን። እናት አባቶቻችን ጀግንነትን፣ ፍቅርን፣ አንድነትን አስረክበውናል። እኛ ግን ተቀብለን ታሪክን አልሰራንበትም። እኛ ግን ተቀብለን ፍቅር፣ አንድነት፣ ጀግንነትን አልሰራንበትም። ነገ ትውልድ ይተካል፣ እኛ ግን ጥለን እንሄዳለን። ምንድን ነው ለነሱ የምናስረክባቸው? ይህ ጥያቄ ለሁላችንም የሚሆን ነገር ነው። አንቺም እኔም